ሰላም አለይኩም ወረህመቱላሂ ወበረካቱ። እሺ፣ ዛሬ የምንመለከተው ቴሌግራም account እንዴት ላፕቶፓችን ላይ ወይም desktop ኣችን ላይ እንጠቀማለን የሚለው ነው። በመጀመሪያ ምን እናደርጋለን? ቀጥታ የምንጠቀመውን browser እንከፍታለን። ከከፈትን በኋላ search bar ላይ ቴሌግራም desktop ብለን search እናደርጋለን። እሱ ስናደርግ መጀመሪያ ላይ የሚመጣው ቴሌግራም desktop የሚለውን click ስናደርግ ቀጥታ automatically PC ያችንን ያገኘውና "Get Telegram for Window" ብሎ ያመጣልናል። እሱን click ስናደርግ download ያደርግልናል ማለት ነው። Download አድርጎ ከጨረስልን በኋላ ምንድነው የምናደርገው? ቴሌግራም account ኣችንን መክፈት እንችላለን ማለት ነው። አሁን download አድርጎ ጨርሶልኛል። ቴሌግራም application ኣችንን እንከፍተዋለን። ከዛ open እንለዋለን። ከዛ okay የሚል ይመጣልናል። Okay፣ ከዛ next፣ next፣ ከዛ install እንለዋለን ማለት ነው። Install እያደረገልን ነው። Download አድርጎ ጨርሶልኛል። ከዛ finish እለዋለሁኝ። ከዛ finish ካደረግነው በኋላ automatically ቴሌግራም application ኑ ይከፍታል ማለት ነው። ስለዚህ ከፍቶልኛል። በዚህ መልኩ desktop ኣችን ላይ አሁን ወይም ላፕቶፓችን ላይ ቴሌግራም account እንትን መክፈት እንችላለን ማለት ነው። Start messaging እንለዋለን። Start messaging ስለው ሁለት አይነት አማራጮችን ያመጣልኛል። አንደኛ ከሞባይላችን በመሆን barcode ን ወይም QR code ን scan በማድረግ ወይም ደግሞ በ mobile phone ኣችን የሚል አለ። ይሄኛውን mobile phone ለምሳሌ በቁጥራችን ለማምጣት ከፈለግን እሱ ላይ click እናደርገዋለን። የመጀመሪያዋ ላይ አገራችንን እንመርጣለን፣ የምንኖርበትን ሀገር። ከዛ የምንኖርበት ሀገር የምንጠቀመውን ስልክ ቁጥር ከስር እናስገባዋለን። እሱን ካስገባን በኋላ next እንለዋለን ማለት ነው። Next በምንለው ሰዓት ወደ ሞላንበት ስልክ ቁጥር ላይ text ይልክልናል፣ ማረጋገጫ ኮድ ይልካል ማለት ነው። ያን ኮድ ይዘን እንመጣና ከስልካችን የተላከውን ኮድ እዚህ ላይ እናስገባዋለን። የእኛን ኮድ አስገብተን okay ስንለው automatically ከሞባይላችን ላይ ያለውን ቴሌግራም account እዚህ ላይ ይመጣል፣ PC ያችን ላይ ይመጣልናል ማለት ነው። አሁን የቴሌግራም account መጠቀም እንችላለን PC ያችን ላይ ማለት ነው። ይህንን ይመስላል። በቀጣይ ቪዲዮ ቴሌግራም account አሁን ከፍተናል። ቴሌግራም ቻናል እንዴት እንከፍታለን የሚለውን እናያለን። ቴሌግራም ቻናል በቀጣይ ቪዲዮ ይዤላችሁ እመጣለሁ። ስለነበረን ቆይታ ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።